ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቅድም በለቀኩት ቪዲዮ ላይ አንዳንዶቻችሁ መታችሁ ትሉብኛላችሁ። እዚህ እንዴ እኔ ምን አልኩ? ምን አልኩ? ቆይ ሀይሚ ብታረግዝ ምን ችግር አለ ብለን መቀበል ነው። ሀይሚ ልጅ ለማርገዝ ደግሞ ምን ያንሳታል? እኔ እኮ እርጉዝ ናት አይደለም ያልኩት፣ እርጉዝ ናት ነው ያልኩት። መጀመሪያ ቪዲዮውን አዳምጡ፣ በስርዓት አዳምጡ። እስኪ ቢያንስ 1 ደቂቃ 2 ደቂቃ አዳምጡ ምን እንዳልኩ። ሳታዳምጡ የሆነች ሰከንዷን ታዳምጡና ቤርቤር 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 የምትሉት ነገር አለ። ጉድ እኮ ነው ወይ! እኔ ፎቶውን ቲክቶክ ላይ ያገኘሁት እና እርጉዝ አድርገዋታል። ሰሞኑን ደግሞ የእርጉዞች እየተሰራ ነው፣ ፎቶ ምናምን በእርግዝና እየተደረገ እየተሰራ ነው። ሀይሚ ደግሞ ብታረግዝ ታምራለች፣ ቆንጆ ናት፣ ቢሆን ደስ ይለናል፣ ግን አይደለም ምናምን ቅብር ጥሶ ያልኩት ዋይ። ለማንኛውም ዛሬ ደግሞ ጋሽዬና ቡራዬ እንግዲህ ተያይዘው መጥተውልናል። አቤት ግርማ ሞገስ! አቤት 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 ሲያምሩ ደግሞ እናንተ በጣም ነው የሚያምሩት። በነገራችን ላይ ማለት ነው ጋሽዬ በጣም የገባቸው አራዳ ናቸው። ስሬስ ማለት ነው። እና ሀይሚዬና ቡራዬ እንዲለያዩ አይፈልጉም። ቡራን ደግሞ ጋሽዬ በጣም ነው የሚወደው፣ በጣም ማለት ነው ከምላችሁ በላይ ነው የሚወደው እና ያው እንግዲህ ጋሽዬ ሀይሚ ለሳምንትም ከሆነ ለሳምንት ትቆይላል ወይ ወይንም ደግሞ በቃ ይዘሃት ሂድ እኔ ከአንተ መነጠል አልፈልግም ብሎ ጥሩ ቃላት እንደሚመልስለት ባለሙሉ ተስፋ ነኝ። ቡራዬም ደግሞ እንግዲህ ጋሽዬን አማቱን ማለት ነው አማቱን አማቼ አማቴ ቆቁ አንተ ከመጣህ ሁሉም ይለቁ ይባል የለ እና አማቱን ደግሞ ቡራዬ በክብር በስርዓት በተሞላው ነገር በትትና እንደሚጠይቅልን እንግዲህ ተስፋ እናደርጋለን። ጋሼም ደግሞ ያው በነገራችን ላይ ማለት ነው በጣም ትኩረት እያደረገ ያለው ቡራ ትምህርቷ ላይ ነው። ትምህርቷን እንድታቋርጥ አይፈልግም። ለሀይሚዬ እኮ በጣም ነው የሚያስብላት። በቃ በጣም እንደዚህ የሚያስብ ፍቅረኛ እስኪ ይስጠን ለሁላችንም። ጸሎት አድርጉ። እየመጣችሁ ከመሳደብ እየመጣችሁ ኝኝ ከማለት ጸሎት አድርጉ እንዳይለያዩ። ስርዓት ወይ ጉድ እኮ ነው። ይስጠን ብላችሁ ነው መጸለይ ያለባችሁ። ጥሩ ባለትዳሮች ስታዩ እንደ ፈጣሪ ሆይ እንደው የኔንም ትዳር እስኪ ባርክልኝ፣ እንደዚህ አይነት ባል ስጠኝ እያላችሁ ጸሎት አድርጉና ለማንኛውም ማለት ነው ቡራዬና ሀይሚዬ እንግዲህ ዛሬ በጣም እንደሚደሰቱ ባለሙሉ ተስፋ ነኝ። የሆነ ነገር ይኖራል ወይ ጋሽዬ ቁርጥ ያለ ነገር ይናገራል ወይንም ደግሞ ጥሩ ዜና እንሰማለን ማለት ነው ከጋሽዬ። በዛ ላይ ደግሞ ሽማግሌ ላክ ራሱ ቢለው በጣም ደስ ይለኛል። ለሴት ልጅ ፍቅረኛሞች መሆናቸው ስለታወቀ አሁን ሁሉም ሰው ስለሚያውቅ ቡራ በባህላችን መሰረት ያው ሴት ልጅ ሽማግሌ ሲላክ ክብርም ይኖራታል ብዬ ነው የማስበው። ትከበራለች። ማንም እየመጣ ወደድኩሽ አፈቀርኩሽ ምናምን አይላትም ማለት ነው እና ምናልባት ይሄ ነገር ሊመጣም ይችላል። ሽማግሌ ላክም ሊባል ይችላል። ብዙ ምክሮች ለቡራ ይሰጠዋል። ጋሽዬ በምክር በምርቃት በጣም smart ናቸው። አይ ናቸው እሺ ነው። እኔ እንደ አባቴ ስለማየው እኮ ነው። አባቴ ወጣትም ስለሆነ ጋሽዬ አንዴ አንተ አንዴ አንተ እያልኩ እስከምዘባርቅ እና serious ማለት ነው። ጋሽዬ በጣም ብዙ ነገር ይመክራል። ባለፈው አላያችሁም? ጨቤን ራሱ ጨቤ ማለት እንግዲህ ተሳዳቢ ናት። ቤተሰብሽን የምታከብሪ የምትወጂ ምናምን እያለ እና እማማ ጨቤን እንዴት እንደመረቃት እንዴት እንደመከራት እንዴ የውጪ አስመጪ ምናምን ሁኝ እኮ ነው ያሏት። የሚገርማችሁ ነገር የውጭ አስመጪ ማለት ኃይለኛ ነጋዴ ማለት ነው። የተንቢም አባት መርቀዋታል፣ ጋሽዬም ደግሞ መርቀዋታል ማለት ነው። እና ጋሽዬ በምርቃትም ሆነ በብዙ ነገር የታወቁ ናቸው። እንደውም በጣም ቀልጣፋ እና ቶሎ ስለ ሰው የሚረዱ ቢኖሩ ከወጣቱ ይልቅ ጋሽዬ ናቸው።
እሳት ናቸው በጣም እሳት እንዴ! ሀይሚም ደግሞ በአባቷ ነው የወጣችው። በቃ አስተሳሰቧ አለ አይደለ? በቃ ሁሉ ነገሯ ማለት ነው። የኔ ቅመም፣ የኔ ቆንጆ ሀይሚዬ፣ የኔ ማር ደግሞ ከቡራዬ ጋር ተለያይታችሁ መቼም ቢሆን አትኖሩም። አንድ ላይ ነው የምትኖሩት። በቃ ሲሄድ ይዞሽ ይሄዳል። ቡራ መታገስም ካለበት ደግሞ ይታገሳል። አሁን ጋሽዬ ሳምንት መቆየት አለባት፣ 15 ቀን መቆየት አለባት ብለው እንትን ካሉ ቡራ መጫን የለበትም፣ ችግር የለውም። ያችን ጊዜ ቆይታ ሲሻላት ትሄዳለች ማለት ነው። እና normal ነው ብዬ ነው የማስበው። ዋናው ነገር ምንድን ነው? የሁለቱ ፍቅር ላይ የሆነ ነገር ክፍተት እንዳይፈጠር ነው እኔ እንትን የምለው የማስበው ማለት ነው። እና ደግሞ ማለት ነው የኔ ምርጦች ማርክ ደግሞ ቸኮሌቷን ወዴት ሊልካት ነው እናንተ? ለነበረን ቆይታ በጣም አመሰግናለሁ። ጥሩ ፍቅር ሰጥተሽኛል፣ ጥሩ ጊዜ አሳልፈናል። ግን በቃ ላምን አልቻልኩም። መልካሙን ሁሉ ይግጠምሽ ምናምን አላት። አረብ ሀገር ሊልካት ነው ወይስ ወደ ውጭ ሊልካት ነው? ወደ Europe ምናምን ወደስ ሊልካት ነው? ይችን የመሰለች ቆንጆ መቼም እንደው አላቅም አላቅም no በፍጹም ማርክዬ ቸኮሌቷን ወዴት ልትሰዳት ነው? እንደዚህ ስስት እያልን በስስት እያየናት ደግሞ እኮ በጣም ደስ የምትል ቀልጣፋ ቆንጅዬ smart የሆነች ልጅ እኮ ናት ቸኮሌቷ ማለት ነው። እና ማርክ እንግዲህ ያው በፍቃደኝነት ነው ሊሰዳት ያሰበው ነው ወይስ ለስራ ሌላ ቦታ ልትሄድ ይሆን? ምን ይሆን ቤተሰብ? መቼም አንዳንድ ጊዜ እኮ እንደው ሳንሰማ እንደው ሳናይ ቪዲዮ ማውራት ይከብዳል። አይቼ እንግዲህ በደንብ አወራበታለሁ እንጂ በዚህ ጉዳይ ላይ። እና ኧረ ስሙማ አንዷ ምን ብላ እንደሰደበችኝ ታውቃላችሁ? አህያ ፊት አላለችኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፈጣሪ ይቅር ይበልሽ። እውነት የሀይሚ ደጋፊ ናት፣ የሀይሚ ደጋፊ ናት፣ ባለጌ ናት። እውነት እኔ እኮ የሀይሚ ደጋፊዎች ጨዋ ናቸው ነበረ። የሀይሚ ደጋፊዎች ጨዋ ናቸው ላሉ፣ ግን አህያ ፊት ተብሎ አህያ ፊት ሀይሚ እንዴት አረገዘች ታያለሽ አይባልም እኮ። አውዙ ቢላ ሸይጣን ረጅም። እውነት በጣም ነው የምታሳዝኑት። ግን እናንተ አይባልም እንደዛ ሰውን እንዲ እኔ ብትይ አይጋባብኝ ምን አይልብኝ። እኔን የመሰልኩ ቆንጅዬ ድንቡሽቡሽ አልኩ የኔ ማር እንደዛ ይባላል። እውነት አህያ እኮ ብዙ አገልግሎት አላት። አህያ እንደውም ታምራለች እኮ፣ እንደውም ታምራለች አህያ። ወይኔ እናቴ ዘንድሮ ዘንድሮ መቼም እኮ የማንሰማው የማናየው ነገር የለም። Guys guys ብሏለች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።